ችግር የለውም። እኔ የሩቅ ሰው ነኝ፣ አርቀኸኛል፣ ችግር የለውም።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የተወደዳችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዴት ከረማችሁ ውዴ ቻናሌ ቤተሰቦች? በድጋሚ ከርሜ ከራርሜ ጠፍቼ ጠፋፍቼ ማለት ነው መጣሁላችሁ። እኔ እህታችሁ ማለት ነው ከኢትዮጵያ አዲስ አበባ ሸገር ከተማ ማለት ነው። በስራ ተወጥሬ እንግዲህ እንደዚህ ጠፋ ጠፋ እያልኩ በሳምንት አንዴ እንኳን ቪዲዮ ለመልቀቅ ተቸግሬ ነበረ። እንግዲህ ዛሬ ደግሞ እንግዲህ መጥቻለሁ ማለት ነው። ኢትዮ መንደር ማለት ነው እንዳልነበረ ሆኖ ነው የጠበቀኝ። Oh my ክርስቶስ እንዳልነበረ እና አብርሽ ጋር እነ ሩታዬ ወደ ሀገሯ ቤተሰቦቿን ልታይ ወደ አዲስ መታለች። ጊዜ ቢኖረኝ ኖሮ ሩታን ማገኛት ነበረ ማለት ነው ሸገር ላይ። ግን እህታችሁ የጊዜ እጥረት በጣም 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 ያጋጠመኝ ስለሆነ እንኳን ሩታን ማለት ነው ለራሴም ጊዜ አጥቻለሁ እና አካባቢው በጠቅላላ ዩቲዩብ መንደሩ ችግር በችግር ምናምን ነገር፣ እነ ማርኬ ቤት ችግር፣ እነ ዊና ቤት ችግር፣ እነ ቃል ቤተሰብ ቤት ችግር፣ እነ አዲ ዳንሰር ቤት ችግር። Oh my ክርስቶስ ፈጣሪ ከችግር ይሰውራችሁ ወገኖቼ፣ አሜን በሉ። አብርሽዬ ደግሞ እኔ አሁን ስለ አብርሽ ላወራን የመጣሁት ዛሬ ማለት ነው። የሁላችሁም ተከድኖ ይብሰል። ዛሬ ስለ አብርሽ ልል ነው ትንሽ የመጣሁትኝ። ሚዲያውን በጣም ጭንቅንቅንቅንቅ አድርገውት የሚገኙት እነ ማርኬና እነ ዊና ናቸው። ያው ችግራቸው ምንድን ነው? ምን ቢሆን ነው ህዝብ እንዳይሰማ የተፈለገው? እንግዲህ ሁሉ ነገራቸውን በዩቲዩብ መንደር ላይ life ኣቸውን ያስተዋውቁልናል እንደምታውቁት ማለት ነው። እና አሁን ላይ ደግሞ በጣም secret የሆነ ነገር በህይወታቸው ገጥሟቸው እንግዲህ ማርኬ ከእጮኛው ጋራ ተለያይቷል ማለት ነው። ምክንያታቸው ደግሞ ፍጹም fix ወይም ደግሞ ፍጹም መስተካከል የሚችል ነገር አይደለም ነው የሚሉት። እና እንደው እውነት እንነጋገር ካልን ማለት ነው አንዳንድ comment የምትሰጡ ሰዎች እኛ ምን አገባን የምትጨነቁ ልጆች ታስቁኛላችሁ የምትሉ ማለት ነው። የምር ግን ይሄ ነገር አያስጨንቅም እንደ ሰውኛ ማለት ነው። ግዴታ እኮ ከአንድ እናትና አባት መወለድ አያስፈልግም ወገኖቼ። ሰው መሆን በቂ ብቻ ነው። የአንድ ሰውን ነገር ሰምታችሁ ብትጨነቁ ምን ሆነው ነው ብትሉ normal ነው እና ግዴታ ዘመድ ወይም አዝማድ መሆን አይጠበቅብንም። እነሱ ያው በዩቲዩብ መንደር ላይ ዘመዶቻችን ናቸው ማለት ነው። እና አብርሽ እንጠቅላላ ዩቲዩበሮች እንደዚህ ወደኛ እንግዲህ suspense አድርገው አንዳንድ ቪዲዮ የሚለቁልን ልጆች ቤተሰቦቻችን ናቸው። ወጣም ወረደ ማለት ነው። እና የማርኬ ነገር የነዊና ነገር እውነት ለመናገር በጣም ጭንቅላታችሁ ውስጥ ብዙ ጥያቄ እንድታመጡ ያስገድዳችኋል። ምንድን ነው የተፈጠረው? ይህን ያክል አብርሽን ሁላ እስኪደብቁት ያደረሳቸው ማለት ነው። እና አብርሽ ደግሞ እንግዲህ ሄደ ቤት ድረስ ማርክ ቤት ድረስ ሄዶ ምንድን ነው የተፈጠረው ብሎ ሊጠይቀው ወደ ቤቱ እንግዲህ ሄዷል ማለት ነው። አብርሽ ግን እዚህ ጋር ይቅርታ አድርጉልኝ ቤተሰቦቼ ማለት ነው። ትንሽ ትንሽ አልተቀየረባችሁም መልኩ። አይ ሩታዬ የምሬን ነው። እኔ ግን በቃ ያው ስለምንሰስታቸው ስለምንወዳቸው እያንዳንዱ እንቅስቃሴያቸውን፣ physical ኣቸውን፣ ሁሉ ነገራቸውን ያው እናውቃለን ለማለት ይቻላል። እኔም ያው ጊዜ ባይኖረኝም ቪዲዮአቸውን download እያደረኩ ስራ ቦታ ነው የማየው። እውነት ለመናገር አልዋሻችሁም። የኔ ማር ጊዜ ቢኖርሽ እንዴት አድርገሽ ነው እነዚህን ሁሉ ቪዲዮ ማየት የቻልሽው የምትሉ ሰዎች ትኖሩ ይሆናል። እና እኔ ስራ ቦታ ኢንተርኔት የለም፣ ነገር ግን የነ ማርኬ ወሳኝ እነዚህ በጣም የምወዳቸውን ቤተሰቦች ቪዲዮአቸውን download አደርግና ስራ ቦታዬ ቁጭ በምል ሰዓት እከታተላለሁ። ችግሩ ምንድን ነው? ቪዲዮ ለመስራት አይመቸኝም። ያ ነው እና አሁን ላይ ያው ምሽት ላይ ነው ቪዲዮ የምለቀው እንዲህ ቤሶ ምናምን ማለት ነው record ራሱ ማድረገው እና ተከታተልኳቸው። ስለዚህ አብርሽ ትንሽ ትንሽ መልኩ ተቀየረብኝ፣ የሆነ ገርጥት ብሏል። አዎ ገርጥቷል። ሩታዬ ቶሎ በይና ይህ ሳምንት እንደውም አልገፋ ብሏል ለሩታ ሲል ማለት ነው። ቶሎ ብለሽ ተመለሺ አብርሽን ወደ ነበረበት ሚዛን እንዲመለስ ማለት ነው። ምክንያቱም እዚህ ቪዲዮ ላይ እንደሰማሁት ከሆነ በአንተ ጭንቀት በጭንቀት ላይ ጭንቀት እንድንጨምርብህ አልፈልግም ሲለው ነበር ማርኬና አብርሽም ደግሞ ጭንቀት አለበት ማለት ነው። ወይ ዘንድሮ እንደው ምን ይሻለናል? እንደው ሩታና አብርሽ ተጋብተው ተገላግለን ብቻ ዋናው እሱ ነው ይመስለኛል። ብዙዎቻችሁ የምጓጉለት ነገር አብረው ተጠቃለው ተጋብተው አብረው እንዲኖሩ ብዙዎቻችን የምንመኝ ይመስለናል። እና ሩታዬ ደግሞ እንግዲህ ቤተሰቦቿ ፈልገዋት ወደ አዲስ አበባ መታለች። አብርሽ ደግሞ በዚህ በኩል በማርኬ ጉዳይ በጣም ተበሳጭቷል፣ አዝኗል። ምክንያቱም ቤተሰብ ናቸው። በነገራችን ላይ እኔ የዛሬ ተመልካቾቻቸው እንዳልመስላችሁ የምሬን ነው ምላችሁ። በጣም በፊት ጀምሮ የተንቢ ቲዩብ አብርሽ ጋራ እንዲሁም ደግሞ ከማርኬ ከእህቷ ጋራ ሆና ዩቲዩብ በምሰራ ሰዓት አያቸው ነበረ። አብርሽም እዛ ቪዲዮ ላይ አልፎ አልፎ ይመጣ ነበረ፣ ይታይ ነበር እና ገና ዩቲዩብ ሳይጀምር ማለት ነው እና እከታተላቸዋለሁ። ስለዚህ እንደ ቤተሰብ ቅርበታችን እንዴት ከኔ እንኳን ትደብቃለህ ብሎታል። እውነት ለመናገር ያስብላል። ለሱ ሳይነግር ነው እንግዲህ ለጓደኞቹ የነገረው ማለት ነው። ስለዚህ እቤቱ ድረስ ሄዶ ያለውን ነገር ጠይቆት መናገር ስላቃተው እንግዲህ ጓደኛው ነግሮታል ማለት ነው ለአብርሽ። እና ምን ያህል ከባድ እንደሆነ ባላቅም አብርሽም በጣም ተጨንቆ ነው የሚያሳየው እዛ ቪዲዮ ላይ። ግን ለእኛ ለተመልካቾቻችሁ እዘኑልን please ማለት ነው። እንዴ በቃ እኛ እኮ ቤተሰብ ማለት ነን። እንዴ አታግሉን። አዎ አታግሉን። የተፈጠረው ነገር ለቤተሰቦቻችሁ እንደው ለሚዲያው አይመጥንም ይሄን ያህል ማለት ነው። ምን አይነት ነገር ቢፈጠር ነው በእናንተ ህይወት ውስጥ? መቼስ ከዚች ምድር ላይ የተለየ ነገር ሊሆን አይችልም። ምክንያቱም በምድር ላይ አዲስ ነገር የለም። ምንም አዲስ ነገር የለም። ግን ቤተሰብ እንዳይሰማ የሚደበቀው ነገር maybe ብዬ የማስበው የቤተሰቡን ጠቅላላ የቤተሰቡን ነገር control ለማድረግ በጣም አዳጋች የሆነ ነገር ቢሆን ነው ሚዲያ ላይ እንዳይወጣ የተፈለገው። ወላኪን በዛም ወጣ በዚህም ወረደ እኛ የምንፈልገው ችግራችሁ ተፈቶ የተለያያችሁት ፍቅረኛማቾችም እንግዲህ መሆን ባይችል አምናችሁ መሆን አይችልም ብላችሁ ቀጣይ ህይወታችሁን መምራት ነው። ምክንያቱም ምንም የሚፈጠር ነገር ከሌለ መፍጠር ስለማትችሉ፣ መቀየር የማይቻል ነገር ከሆነ መቀየር ስለማትችሉ፣ ግን ተመልካቾች ግን በጣም ተጨንቀዋል። በቃ ምስኪን ተመልካች ነው ያለን። በነገራችን ላይ በየትኛውም ዩቲዩብ መንደር ላይ ብታዩ የኢትዮጵያ ሕዝብ እኮ የዋህ ነው። የምሬን ነው የምላችሁ። Prank ሲደረጉ አይነቁ፣ የእውነተኛ ነገር ሲፈጠር ምናምን በቃ በጣም ይረበሻሉ። እና ለእኛ መዘኑልን ምን ሆኖ ነው ምን ሆነው ነው የወይናም ነገር በጣም ያስጨንቃል የቤተሰቡ ጉዳይ። እና እባካችሁ በአጭር ጊዜ ውስጥ ችግሩን ፈታችሁ ወደኛ አምጡልን። ያው እነ ሙቤ ሁሉም እየተጨነቁ ነው የሚገኙት እና ብዙ ጊዜ እንግዲህ መሀላቸው የማላያት የተንቢ ናት እና ቤተሰቧ ጠቅላላ ያው አንድ family ስለሆነ አብረው ነው እያየናቸው ያለ ነው። እና የተንቢ ደግሞ ከመጣች እሷ ጋር ጣጣ የለም፣ ፍርጥ ፍርጥርጥ ነው ፊት ለፊት እንዲህ ጣጣ የለባትም እሷና አትፍረድ ይፈረድብሃል ነው። በነገራችን ላይ ልፈርድባችሁ አይደለም፣ ምክንያቱም ከባድ ሊሆነ ነገር ሊኖር ይችላል። መናገር የሚከብድ ታሪክ ገጥሟችሁ ሊሆን ይችላል። ብዙ ነገሮች በአይምሮ ያውጠንጥኛለሁ እንደ ፈጣሪ አድርገው። ግን እዚህ ቪዲዮ ላይ አብርሽ ተገልያለሁ እንደ ቤተሰብ አላየከኝም ያለው ቢልም አይገርምም። ምክንያቱም ይሄ ልጅ ከድሮ ጀምሮ ከቤተሰባችሁ ጋራ በጣም የተሳሰረ ልጅ ነው። ለየተንቢ ያጎቷ ልጅ ነው። ለማርኬ ስጋው ነው። ቤተሰብ ናቸው። መደበቅ አልነበረበትም። አዎ በትክክል አብዛኞቻችን ከግል ከቤተሰባችን ይልቅ ማለት ለጓደኞቻችን ነው ነገሮችን ማጋራት የምንፈልገው። የሚገርም ነገር እኮ ነው እናንተ። ጥሩ ነው፣ አይከፋም። ጓደኛም ብላችሁ የምታስቡት ሰው መልካም የሆነ ጓደኝነታችሁን ጥሩ የሆነ ነገር ላይ ከሆነ የሚጎዳ አይደለም። ግን እኔ አብርሽ ተሰምቶታል፣ መደበቅ አልነበረብክም ብሎታል። እንግዲህ ያው አንተ ባለህ ጭንቀት ላይ ጭንቀት አልጨምርብህም ብዬ ነው ብሎታል። የአብርሽም ደግሞ ጭንቀት እንደው ቶሎ በተፈታ ውፍ እኛም አብረን ታመምን፣ እናንተ ስታስሉ አብረን እናስላለን፣ እናንተ ስታስነጥሱ አብረን እናስነጥሳለን። እኛም ታመናል። አሁን እዚህ ጋር ያው እኛም እዘኑልን፣ ለእኛም እዘኑልን። እንዴ ምን ሆኖ ነው ዊና ምን ሆኖ ነው? ማርክ ምን ሆኖ ነው? አብርሽ ምን ሆኖ ነው? ሙቤ ምን ሆኖ? ሁላችሁንም እንደ ቤተሰብ ስለምናይ ብታመጡልን በምናያችሁ ነገር አብረናችሁ እንደምንጨነቅ አትርሱ። እና ብዙ ዩቲዩብ መንደር ላይ ብዙ ቤቶች ላይ እችን ሰሞን ይሄ ግንቦት ወር ያላሳየን ጉድ የለም። ቃልዬ በዛ በኩል ቃል ቤተሰብ ከዴቭ ጋራ በቃኝ ብላለች። እንደውም በዋን እያዘራች ኦ ጉድ እኮ ነው። ምን ያልተጣላ YouTuber አለ እንዴ በዚህ ሳምንት? ያል ችግር በችግር ጠቅላላ። ብቻ ግን እግዚአብሔር ከችግር ይሰውረን። መልካም ነገር ነው የምንፈልገው። ደግሞ የሆነ ቀን ደስ በሚል ነገር ይመጣሉ። በነገራችን ላይ ግን ይሄ እኮ life reality የሚሆን አይሆንም ወገኖች፣ ስታስቡት የሰው ልጅ life ኡ እንዲህ ነው። በቃ አንድ ወቅት ላይ በጣም ፈንጠዝያ አለ፣ ደስታ አለ፣ የፈለጋችሁት በህይወታችሁ ውስጥ ብዙ ነገር ታከናውናላችሁ። የሆነ ሰዓት ደግሞ እርብሽ የሚል ህይወት ይመጣል፣ እንባ ይመጣል፣ መሰናክል ይበዛል። እና ይሄ የሰው ልጅ የህይወቱ አንዱ አካል ነው። ይሄን አምነን መቀበል አለብን። ለዛ ነገር መፍትሄ ፈልገን ደግሞ እነዚህን የመሳሰሉ ምርጥ ጓደኛማቾች ቤተሰብ መሀል ሆናችሁ ደግሞ እርስ በርሳችሁ መፍትሄ ፈልጋችሁ ወደ ሰላማችሁ እንደምትመለሱ አልጠራጠርም። እግዚአብሔር ይመስገን ከጎኑ እንኳን አይዞ የሚል ጓደኛ፣ አይዞ የሚል ቤተሰብ መኖሩ ትልቅ ነገር ነው ብዬ ነው የማስበው። እንግዲህ መልካም ነገር ያሰማን፣ ቸር ወሬ ያሰማን ብያለሁ ቤተሰቦቼ። ክቡራትና ክቡራን የየኔ ማርቲው ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ለዛሬ በማርኬ ጉዳይ ላይ ሀሳቤን በዚህ መልኩ ሰጥቻለሁኝ። Comment በማድረግ እናንተ ደግሞ ሀሳባችሁን መግለጽ ትችላላችሁ። ቤተሰቦቼ like፣ subscribe፣ share፣ comment በማድረግ ቤተሰቤን ተቀላቀሉ። ቤተሰብ እንሁን ማለት ነው። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ወዳችኋለሁ። ሰላማችን ይብዛ። Bye bye።